ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ እንዴት ውላችኋል? አብራችሁ እንድትቆዩ በአክብሮት ስንጋብዛችሁ አዳዲስ መረጃዎችን ይዘን በመምጣት ነው። ኢትዮጵያና ህንድ የመከላከያ ትብብር የመግባቢያ ስምምነት ተፈራርመዋል። የመግባቢያ ስምምነቱ ሁለቱ አገራት በመከላከያ ኢንዱስትሪ ዘርፍ፣ በሳይበር ደህንነት፣ በጋራ የጥናትና ምርምር ስራዎችና በአቅም ግንባታ መስኮች እንዲተባበሩ ለማስቻል ያለመ ነው ተብሏል። ሁለቱ ሀገራት ተጨማሪ ትብብሮችን ሊያደርጉ የሚችሉባቸውን ወታደራዊ መስኮች ለመፈተሽም ፍላጎታቸውን ገልጸዋል። እንደ ዋዜማ ዘገባ ከሆነ የመከላከያ ትብብር የመግባቢያ ስምምነቱን ከህንድ መከላከያ ባለስልጣናት ጋር የተፈራረሙት የመከላከያ ሚኒስትር አይሻ መሐመድ ናቸው። ከኢትዮጵያ አየር መንገድ የማስታወቂያና የሕዝብ ግንኙነት የስራ ክፍሎች እውቅና ውጪ በቅጥር ግቢ ውስጥ የፎቶና የቪዲዮ ቀረጻዎች እንዲካሄዱ ፈቃድ ሰጥተዋል የተባሉ የአዲስ አበባ የሽያጭ ክፍል ሰራተኞች ላይ አስተዳደራዊ እርምጃ መወሰዱ ተገልጿል። ይህ የተገለጸው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው እንደዚሁም ደግሞ የአየር መንገዱ የንግድ ዘርፍ ዋና ስራ አስፈጻሚ አቶ ለማ ያደታ ወቅታዊ ጉዳዮችን አስመልክቶ በአየር መንገዱ ዋና መስሪያ ቤት በሰጡት ጋዜጣዊ መግለጫ ነው። የሱዳን ወታደራዊ መንግስት ሩሲያ በቀይ ባህር ዳርቻ ላይ የባህር ኃይል ጣቢያ እንድታቋቁም ከሩሲያ ጋር የመጨረሻው ስምምነት ላይ መድረሱን ዓለም አቀፍ የዜና ምንጮች ዘግበዋል። ይህ የተገለጸው የሱዳኑ ውጭ ጉዳይ ሚኒስተር አሊ ሸሪፍ ወደ ሞስኮ አቅንተው ከሩሲያ አቻቸው ሰርጌይ ላቭሮቭ ጋር ከመከሩ በኋላ ነው። ሁለቱ ሀገራት ከ4 ዓመት በፊት ይህንኑ ስምምነት ተፈራርመው የነበረ ቢሆንም በመፈንቅለ መንግስት ስልጣን የያዘው ወታደራዊ መንግስት ስምምነቱን እየፈተሸው እንደሆነ ሲገልጽ መቆየቱ ይታወሳል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ለመጀመሪያ ጊዜ በይፋ ዩኤስአይዲ ድጋፍ ስለመቋረጡ በጄኔቫ በተካሄደ ጋዜጣዊ መግለጫ ላይ ተናግረዋል። ዶክተር ቴዎድሮስ የአሜሪካ መንግስት እየወሰዳቸው ያሉ እርምጃዎች እኛን ስጋት ውስጥ መክተት ብቻ ሳይሆን ዓለም አቀፍ ጤና ላይ ከፍተኛ ተጽዕኖ እያሳደሩ ነው። በ50 ሀገራት የሚሰጣቸውን የኤችአይቪ ሕክምና ምርመራና መከላከል አገልግሎቶች አቋርጧል ብለዋል። ለነፍስ አድን አገልግሎት የሚደረገው ድጋፍ እንዳይቋረጥ የተደረገው ተማጽኖ ፍሬ አለማፍራቱን የተናገሩት ዶክተር ቴዎድሮስ ክሊኒኮች ተዘግተዋል፣ የጤና ባለሙያዎች እረፍት እንዲወስዱ ተደርገዋል በማለት የዓለም ጤና ባለሙያዎች የአሜሪካ መንግስት ድጋፍ በመቋረጡ ምክንያት በሽታዎች ሊስፋፉ እንደሚችሉና ክትባቶች ለማጎልበት የሚከናወኑና በአዳዲስ ሕክምናዎች ላይ የሚደረጉ ምርምሮች እንደሚስተጓጎሉም አስጠንቅቀዋል። ይህ በእንዲህ እንዳለ የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ አሜሪካ ኤችአይቪ ኤድስን ለመከላከልና ለመቆጣጠር የምታደርገውን የገንዘብ እርዳታ ከልብ እንደሚደግፉ ትናንት በሰጡት ቃለ ምልልስ አረጋግጠዋል። በሂደት የፕሮግራሙ ተጠቃሚዎች ቁጥጥርና እርዳታ እየቀነሰ መሄድ እንጂ መጨመር የለበትም ያሉት ሩቢዮ በፕሮግራሙ ውስጥ መፈተሽ ያለባቸው አንዳንድ ጉዳዮች ግን አሉ ብለዋል። ሩቢዮ የነፍስ አድን እርዳታዎች እንደሚቀጥሉና አሁን ያሉ አንዳንድ ብዥታዎች በአስቸኳይ እንደሚስተካከሉም ተናግረዋል። አሜሪካ በአጠቃላይ የውጭ እርዳታ እንደማታቆም ሩቢዮ አረጋግጠዋል። እነዚህ ለሰዓቱ ያዘጋጀናቸው አጫጭር መረጃዎች ናቸው። በዝርዝር ወደምንመለከተው ጉዳይ ስንሻገር የአየር መንገዱን አሰራር ጥሰዋል በተባሉ የአዲስ አበባ ሽያጭ ቢሮ ሰራተኞች ላይ እርምጃ መወሰዱ ተገለጸ። የሕግ ክፍሉ ክስ መመስረት የሚቻልባቸውን ሁኔታዎች እየተመለከተም ነው ተብሏል። ከኢትዮጵያ አየር መንገድ የማስታወቂያና የሕዝብ ግንኙነት የስራ ክፍሎች እውቅና ውጪ በቅጥር ግቢ ውስጥ የፎቶና የቪዲዮ ቀረጻዎች እንዲካሄዱ ፈቃድ ሰጥተዋል የተባሉ የአዲስ አበባ ሽያጭ ክፍል ሰራተኞች ላይ ነው አስተዳደራዊ እርምጃ የተወሰደው። ይህ የተገለጸው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው እንዲሁም የአየር መንገዱ የንግድ ዘርፍ ዋና ስራ አስፈጻሚ አቶ ለማ ወቅታዊ ጉዳዮችን አስመልክቶ በአየር መንገዱ ዋና መስሪያ ቤት በሰጡት ጋዜጣዊ መግለጫ ነው። ኢትዮጵያ እያስተናገደችው ስለምትገኘው የአፍሪካ ህብረት ጉባኤን ጨምሮ በተለያዩ ወቅታዊ ጉዳዮች ላይ ማብራሪያ የሰጡት ዋና ስራ አስፈጻሚው አቶ መስፍን በቅርቡ ለተዋናይት ሞዴል ምህረት ታደሰ ወይም ደግሞ ፒፒሎ የልደት በዓል የአየር መንገዱ ፍቃድ ሰጥቶ ተቀርጿል በሚል ለተሰራጩት የግለሰባዊ ቪዲዮዎችና ምስሎች እንዲሁም የአየር መንገዱ ከፍተኛ አመራሮች ስለ ጉዳዩ መረጃ አልነበራቸውም በሚል ስለተሰጠው ምላሽ ጉዳዩን በዝርዝር እንዲያብራሩ ከጋዜጠኞች ጥያቄ ተነስቶላቸዋል። አቶ መስፍን ቪዲዮ መቅረጹ ትክክል ነው፣ ለግለሰቧ ፍቃድ ተሰጥቶ የጸጥታ ምርምር ሂደቱን ተከትሎ ጥገና ወደሚደረግበት የአየር መንገዱ ቅጥር ግቢ ገብታ የተከናወነ ነው ብለው የጸጥታ ፕሮሲጀሩን አሟልታ ነው ቪዲዮ የተቀረጸው። ለአዲስ አበባ ሽያጭ ቢሮአችን ታህሳስ 27 ቀን 2017 ዓ.ም ጥያቄ ያቀረበችበት ቀን ሲሆን ከ2 ቀን በኋላ ፈቃድ ተሰጥቶ ቀረጻው ተካሂዷል ሲሉ ገልጸዋል። ይሁንና አጠቃላይ ሂደቱ የአየር መንገዱን ተቋማዊ አሰራር በመጣስ መከናወኑን ተናግረው፣ በአየር መንገዱ አሰራር መሰረት የመሰረታዊ ስራዎች ሲሰሩ በሁለት መንገዶች ወይም የስራ ክፍሎች በኩል ነው። አንደኛው በህዝብ ግንኙነት ስራ ክፍል ሲሆን፣ ሁለተኛው ደግሞ ፕሮሞሽንና ማስታወቂያ የሚባለው የስራ ክፍል ደግሞ አየር መንገዱንና ስራዎቹን በተመለከተ ለህዝብ የሚተላለፉ ማስታወቂያዎችን የሚመለከት ነው ብለዋል። የአርቲስቷ ስራ ግን ከነዚህ ሁለት ክፍሎች ውጪ ነው የተሰራው። ጥያቄው ለአየር መንገዱ የአዲስ አበባ ሽያጭ ቢሮ ሲቀርብ ለእነዚህ ሁለት የስራ ክፍሎች መተላለፍ ነበረበት ሲሉም አስረድተዋል። ከፍተኛ አመራሩ ስለ ጉዳዩ መረጃ ሊኖረው የሚችለው የማስታወቂያው ጥያቄ ቀደም ሲል በጠቀስኳቸው ሁለት የስራ ክፍሎች በኩል ሲመጣ ብቻ ነው። ይህ ግን አልሆነም ብለዋል። ኋላም የተፈጠረውን ነገር ስንሰማ የአየር መንገዱ ከፍተኛ አመራሮች በቀጥታ ለኦዲት ክፍሉ መመሪያ ሰጥተን ስለ ጉዳዩ ሙሉ ሪፖርትና ምክረ ሀሳብ ካቀረበልን በኋላ ነው የተንቀሳቀስነው። የማስታወቂያ ስራዎችን ለመስራት ፈቅደን ቢሆንም በትክክለኛዎቹ የስራ ክፍሎች በኩል አልፎ ቢሆን ኖሮ ውል ይኖረን ነበር። ነገር ግን ያለ ውል ነው ስራው የተሰራው ሲሉ ገልጸዋል። በአየር መንገዱ አውሮፕላን ውስጥ ጥገና በሚካሄድበት ቅጥር ግቢ ቪዲዮዎችን የቀረጸችውና ምስሉ ከተሰራጨ ከአንድ ወር በኋላ ቆይታ ካሰራጨችው ግለሰብ ለአዲስ አበባ ሽያጭ ክፍል ፈቃድ ለመጠየቅ ገቢ የተደረገው ደብዳቤ የአየር መንገዱን ክብር በሚጠብቅ መልኩ አየር መንገዱን መሰረት በማድረግ አገሪቱን ለቱሪዝም ስራዎች ለማስታወቅ የሚሉ ምክንያቶች የቀረቡ ሲሆን፣ ማናቸውም ምስሎችና ቪዲዮዎች ለአየር መንገዱ ገቢ እናደርጋለን በማለት የተጠቀሰ መሆኑን ሪፖርተር የተመለከተው ደብዳቤ አሳይቷል። ይሁን እንጂ ማናቸውም ፎቶዎችም ይሁን ተንቀሳቃሽ ምስሎች ለኢትዮጵያ አየር መንገድ የትኛውም የስራ ክፍል ከግለሰቡ አስቀድሞ እንዳልተሰጡ የሪፖርተር ምንጮች አረጋግጠዋል። ከዚህ አኳያ በሕግ ሊኖር የሚችል ተጠያቂነትን በተመለከተ ምላሽ የሰጡት የአየር መንገዱ ዋና ስራ አስፈጻሚ ከሕግ ክፍላችን ጋር ተነጋግረን በሕግ አግባብ የምትጠየቅበት ሆኖ ካገኘን እንጠይቃለን ብለዋል። ችግሩ የተፈጠረው በውስጣችን በተፈጠረ የአሰራር ክፍተት ነው። አስተዳደራዊ እርምጃዎችን ወስደናል። የአየር መንገዱ ከፍተኛ አመራር ጉዳዩን ትኩረት ሰጥቶ ነው የሚያየው ብለዋል። ወደ ቀጣዩ መረጃ ስንሻገር በማይናማር በሚገኙ የሳይበር ወንጀል ካምፖች በግዳጅ ሰራተኝነት ተይዘው የነበሩ 138 ኢትዮጵያውያን ተለቀው ወደ ታይላንድ መግባታቸውን በሀገሪቱ የሚገኝ መንግስታዊ ያልሆነ ድርጅት ምንጮች ለቢቢሲ ተናገሩ። የተለቀቁት ኢትዮጵያውያን ዜጎች ብዛት 138 እንደሆነ ለቢቢሲ ያረጋገጠው በህንድ የሚገኘው የኢትዮጵያ ኤምባሲ አስፈላጊው ሰነድ ተሟልቶላቸው ወደ ሀገራቸው እንዲመለሱ እንደምናደርግ እንገልጻለን ብለዋል። በደቡብ ምስራቅ እስያ ማይናማር ብዛት ያላቸው የሳይበር ወይም ደግሞ የበይነ መረብ ማጭ በመከላከል የሚሰራ መንግስታዊ ያልሆነ ድርጅት ምንጮች ለቢቢሲ ተናግረዋል። ከምንጮች የተገኘው የታይላንድ መንግስት የውጭ ሀገር ዜጎች ዝርዝር መረጃ እንደሚያሳየው ከሆነ ከ260ዎቹ ተመላሾች መካከል 138 ያህሉ ኢትዮጵያውያን ናቸው። አንድ ምንጭ በዚህ ቡድን ውስጥ ብቻ 138 ኢትዮጵያውያን አሉ፣ ነገር ግን ማንነታቸው ላይ የፓስፖርትና ሌሎች መረጃዎች አልተሰበሰቡም ብለዋል። በታይላንድ የኢትዮጵያ መንግስት ዲፕሎማሲ ስራዎችን የሚያከናውነው በህንድ ኒውዴልሂ የሚገኘው የኢትዮጵያ ኤምባሲ ከካምፖቹ የተለቀቁት የሀገር ዜጎች ቁጥር 138 መሆኑን ነው ያረጋገጠው። ቢቢሲ ከምንጮቹ ያገኘው መረጃ እንደሚያመላክተው ከሆነ ከኢትዮጵያን ቀጥሎ ከፍተኛ ቁጥር የያዙት ጎረቤት ሀገር የኬንያ ዜጎች ሲሆኑ 24 ኬንያውያን ተለቀዋል ተብሏል። የፊሊፒንስ ዜጎች በ16፣ የማሌዥያ ዜጎች ደግሞ በ15 ተከታዮቹን ደረጃዎች እንደያዙ ከምንጮቹ የተገኘው የታይላንድ መንግስት መረጃ አመላክቷል። ከተለቀቁት ሰዎች መካከል የኡጋንዳ፣ የታንዛኒያ፣ የናይጄሪያ እና የቡሩንዲ ዜጎች እንደሚገኙበት የቢቢሲ የደቡብ ምስራቅ እስያ ቢሮ ዘግቧል። ከተለቀቁ ዜጎች መካከል 221 ያህሉ ወንዶች፣ 39 የሚሆኑት ደግሞ ሴቶች እንደሆኑም በዘገባው ተጠቅሷል። ካረን በተባለው የማይናማር ግዛት ውስጥ የሚንቀሳቀሰው ታጣቂ ቡድን ያስለቀቃቸው ሰዎች ወደ ታይላንድ የላከ ሲሆን ሲደርሱ የሀገሪቱ ሰራዊት ተረክቧቸዋል። ኢትዮጵያውያንን ጨምሮ የተለቀቁ ዜጎች በአሁኑ ሰዓት በቀይ መስቀል ስር እንደሚገኙ ቢቢሲ በህንድ ከሚገኘው የኢትዮጵያ ኤምባሲ ያገኘው መረጃ አመላክቷል። የተለቀቁት ሰዎች የታይላንድ መንግስት ለህገወጥ የሰዎች ዝውውር ሰለባዎች በዘረጋው National Referral Mechanism በተባለው ሂደት የማጣሪያ ሂደት ውስጥ ያልፋሉ ተብሏል። ይህ ሂደት የመጡት ሰዎች በትክክልም የህገወጥ የሰዎች ዝውውር ሰለባ መሆናቸውን ለማረጋገጥ የሚከናወን ነው። ሰዎች ተጎጂ መሆናቸው ሲረጋገጥ ወደ ሀገር እንዲመለሱ ለማድረግ ዜግነታቸውን የማጣራትና ሌሎች ሂደቶችም ይከናወናሉ።
ከዚህ ቀደም በነበረው ልምድ ከካምፖች ወጥተው ወደ ታይላንድ የገቡ ኢትዮጵያውያን ወደ ሀገራቸው የመመለስ ሂደት ረጅም ጊዜ እንደሚፈጅ ከሀገሪቱ መንግስት ጋር የሚሰሩ መንግስታዊ ያልሆኑ ድርጅት ምንጮች ናቸው የተናገሩት። የኢትዮጵያ መንግስት በታይላንድ ኤምባሲ የሌለው መሆኑ የዚህ መጓተት አንዱ ምክንያትም ሆኖ ተጠቅሷል። ኢትዮጵያውያን ወደ ሀገራቸው ለመመለስ የሚሰሩ ድርጅቶች በታይላንድ የኢትዮጵያ ዲፕሎማሲ ስራዎች ደርቦ የያዘውን በህንድ የኢትዮጵያ ኤምባሲ የሚያገኙትን ታይላንድ በሚገኘው የኬንያ ኤምባሲ በኩል ነው። ከዚህ ቀደም በነበረው ልምድ የህንድ ኤምባሲ ለሚቀርቡለት የዜግነት ማረጋገጥ ጥያቄዎች በቶሎ ምላሽ የማይሰጥ መሆኑ የተለቀቁ ኢትዮጵያውያን በፍጥነት መመለስ ላይ ስጋት እንደሚፈጥር ቢቢሲ ያነጋገራቸው ምንጮች ተናግረዋል። ባለፉት ሳምንታት ከካምፕ ወጥተው ወደ ታይላንድ የገቡ 10 ገደማ ኢትዮጵያውያን በማቆያ ውስጥ እንደሚገኙ አክለዋል። በህንድ የኢትዮጵያ ኤምባሲ ምንጭ የኢትዮጵያ መንግስት ያደራጀው በተለያዩ መንግስታት ተቋም የተውጣጣ ብሔራዊ ኮሚቴ ከዚህ ቀደም በታይላንድ መንግስትና መንግስታዊ ካልሆኑ ድርጅቶች ጋር ንግግር ማድረጉን ገልጸዋል። ኮሚቴው ከ2 ሳምንት ገደማ በፊት ከ30 በላይ ኢትዮጵያውያን ወደ ሀገራቸው እንዲመለሱ ማድረጉን አስታውቋል። አሁን የተለቀቁ ኢትዮጵያውያን ወደ ሀገራቸው ለመመለስም ብሔራዊ ኮሚቴ፣ የኢሚግሬሽንና ዜግነት አገልግሎት እንዲሁም ኤምባሲው በጋራ እንደሚሰሩ አስታውቋል። ኢትዮጵያውያኑ ከታይላንድ ለመውጣት ትራንስፖርትና የጉዞ ሰነድ ያስፈልጋቸዋል። ብሔራዊ ኮሚቴና ኤምባሲው ከኢሚግሬሽን ጋር የሚሰሩ ይሆናልም ብለዋል። የታይላንድ የውጭ ጉዳይ ሚኒስትር ከማይናማር ወደ ታይላንድ ከገቡት ሰዎች ሀገራት ኤምባሲዎች ጋር በመተባበር ሰነድ የማረጋገጥና በፍጥነት ወደ ሀገራቸው የመመለስ ስራ እንደሚያከናውን የሀገሪቱ የዜና ምንጮች ዘግበዋል። የማይናማር ምክትል ጠቅላይ ሚኒስትር በበኩላቸው ሀገራቸው በታጣቂዎች ተለቀው ወደ ታይላንድ የሚገቡ ሰዎችን በሙሉ እንደማይቀበሉ መናገራቸውንም ዘገባዎች ጠቅሰዋል። የመጡበት ሀገር የማይቀበላቸው ከሆነ አንቀበላቸውም ያሉት ምክትል ጠቅላይ ሚኒስትሩ ከማይናማር ማጭበርበሪያ ካምፖች ውስጥ ወጥተው ወደ ታይላንድ ለሚገቡ የውጭ ሀገር ዜጎች መጠለያ እንደማይዘጋጅ ገልጸዋል። ክቡራትና ክቡራን የቻናላችን ቤተሰቦች፣ አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ለሰዓቱ ያዘጋጀናቸው መረጃዎች በእንዲህ መልኩ ተጠናቀዋል። ቀሪው ጊዜያችሁ ሁሉ መልካም መልካሙን የምትሰሙበት ይሁንላችሁ። ይህንን ቻናል like፣ subscribe ማድረጋችሁ እንዳትዘነጉ እናሳስባለን። መልካም ጊዜ።